እና የተገነቡትን በፍትሃዊነት ተደራሽነት ከማድረግ አኳያ እንደ ጽህፈት ቤት እየተሰራ ያለው ስራ በተለይ ሼድ ጋር በተያያዘ ብዙ አይነት ሼዶች አሉ። የመጀመሪያው በመንግስት ግንባታ የሚሰሩ ሼዶች አሉ። በሁለተኛ ደረጃ በግል ግንባታ የሚሰሩ ሼዶች አሉ። የመጀመሪያው በመንግስት ግንባታ የሚሰሩ ሼዶች ለምሳሌ ዋጩ ሜዳውን ብንወስድ ሼዱ ተገነባ። ከተገነባ በኋላ ለተፈለገው ጥቅም እየዋልን ያለንበት ሁኔታዎች ናቸው ያሉት። ይህም ምንድነው? ራሱን የቻለ ምልመላ አለው። ራሱን የቻለ መስፈርቶች አሉ። መዳቢ ኮሚቴ ራሱን የቻለ አለው። በሂደቱ ደረጃ ምደባዎችን እየተደረገ ያለበት ሁኔታዎች ናቸው ያሉት። ስለዚህ አሁን ሼድ ጠያቂዎች በዚህ season እንኳ በጣም ብዙ ጥያቄዎች አቅርበዋል። ጥያቄዎቹን ሲያቀርቡ ምንድነው በ order ነው የምናስቀምጣቸው። ለምሳሌ ዛሬ አዲሱ መጥቶ ከጠየቀ አዲሱን እንይዛለን። ሲሳይ መጥቶ ከጠየቀ ሲሳይ እንይዛለን። ሌላው አካል መጥቶ ከጠየቀ እንዲህ በ order እንይዛለን። ስለዚህ pick የምናደርገው እዛ ከተዘረዘሩት ላይ ነው። ለምሳሌ ቀበሌ ቅድመ ምልመላ መልምሎ ያሉትን ነገሮች ካሟሉ በኋላ ከነዛ ውስጥ pick እያደረግን እያነሳን ያለንበት ሁኔታዎች ናቸው ያሉ። ምደባ እያደረግን ያለንበት ሁኔታዎች ናቸው ያሉ። ሼድ ጠያቂዎች አሉ። ከነዛ ሼድ ጠያቂዎች ውስጥ pick እያደረግን እያስተላለፍን ያለንበት ሁኔታዎች ናቸው ያሉት። የግል ግንባታ ጋር በተያያዘ ራሱን የቻለ በፍትህ ውለታ አለው። በዛ ውለታ መሰረት የመጀመሪያው የሚሆነው ምንድን ነው? ማስጠንቀቂያ እንሰጣለን። የቃል ማስጠንቀቂያ፣ የጽሁፍ ማስጠንቀቂያ፣ የተለያዩ comment ኦች እንሰጣለን። በጽህፈት ቤትም ደረጃ፣ በሂደትም ደረጃ፣ በባለሙያም ደረጃ መሄድ ያለበትን ርቀት እንሄዳለን። በዛ ርቀት ስንሄድ የማይስተካከል ኢንተርፕራይዝ ካለ ቀጥታ ውለታ የመሰረዝ ሁኔታዎች ነው የሚኖሩት። ፍትህ ጋር ያለን ውለታ እንሰርዛለን። ያንን አካል የምናሰናበትበት ሁኔታዎች ናቸው ያሉት። ያንን አካል በምናሰናበትበት ሰዓት የተለያዩ complain ኦች ይቀርባሉ። ለሚመለከተው አካል፣ ለሚጠይቀን አካል መረጃ እየሰጠን ያለንበት ሁኔታዎች ናቸው ያሉት። ያንን ሼድ ያስለቀቅነውን ሼድ ምደባው ጋር በተያያዘ ግን ፍትሐዊ በሆነ ባሉት መመሪያዎችና ባሉት መረጃዎች መሰረት ሼዶችን እያስተላለፍን ያለንበት ሁኔታዎች ናቸው ያሉት። ይህም ምንድን ነው? ቅድም እንደነገርኳችሁ በዝርዝር ተመዝግበው የተቀመጡ አሉ። በነዛ pick እያደረግን እየለቀምን እያነሳን ያለንበት ሁኔታዎች ናቸው ያሉት። አሰራሮቹ ጋር በተያያዘ በመጀመሪያ በሂደት ደረጃ ስራዎች ይሰራሉ። በሁለተኛ ደረጃ ራሱን የቻለ ኮሚቴ አለ እንደ ጽህፈት ቤት። እነዛ ኮሚቴዎች approve ያደርጋሉ። እነዛ ኮሚቴዎች approve ካደረጉ በኋላ management ላይ ይቀርባል። Management ላይ ከተተቸ በኋላ መሬት ላይ ይወርዳል። በዚህ አግባብ ፍትሐዊነቱን ጠብቀን እየሰራን ያለንበት ሁኔታዎች እንዳሉ ብያለሁ።